የማዝነው በራሴ ነው ታውቃለህ ማለት ነው። ምንም እንኳን መናገር አልቻልኩም። ምንም መናገር አልቻልኩም። ምንም ማለት አልቻልኩም። ተረዳት እሺ። እኔ ከዚህ በላይ ማውራት መስማት አልፈልግም። እኔ አንተ ጋር ያለኝን ቦታ አጣው። እሷ እንደፈለገች ስትናገር ለእኔ ስሜት እንኳን ምንም እንትን የለም። አንተ ጋር ያለኝ ቦታ ምንድን ነው?
ቢያንስ እንኳን መልስ ደህና እንድታወራኝ እፈልጋለሁ። ሰምተኛል አይደል? እኔ አንተን አጥቶ መኖር አልችልም፣ አልችልም። ምን ማለት ነው? እንዴት ነው በአንድ ጊዜ ተኝ የምትለው? ይሄ ሁላ ጊዜ ጠብቄ እኔ አልችልም።
ይኸውልሽ መቅደስ፣ በአንቺ ምክንያት ህይወቴ ተበላሽቷል። ይኸው እየተበጠበጠ ነው ህይወቴ።
እኔ ቀን በቀን ሰማኛለህ፣ ቀን በቀን ያንተን ቪዲዮ ባየው ቁጥር ፍቅሬ እየጨመረ እያገረሸብኝ ነው የመጣው።
ሰላም ሰላም፣ ክቡራትና ክቡራን ውድ የኢትዮ መዝናኛ ቤተሰቦች በያላችሁበት ሰላም ፍቅር ይብዛ እያለን እንግዲህ ከብዙ ጊዜ በኋላ almost ከአንድ ሳምንት በኋላ ተመልሰን ወደ ሚዲያው መጥተናል። ያው በጣም ረጅም ጊዜ ነበር፣ ትንሽ ከባድ ነበር። የተፈጠረውን ነገር ያው እናንተ በግልጽ ታውቁታላችሁ። ምንም ከእናንተ የደበቅነው ነገር የለም። በጣም እኔ እንጃ እኔ እንዴት ብዬ መናገር እንዳለብኝ ባላውቅም ለእኔ በጣም በጣም ከባድ ሳምንት ነበር። የእውነቱን ለመናገር ብዙ ነገር አሳልፈናል። ብዙ የተፈጠሩ ነገሮች አሉ። በመጨረሻው ቪዲዮ ላይ እንዳያችሁት ያው ብሌንና ሮቤል ተጣልተው ነው የነበረውና የተጣሉበት ነገር ደግሞ በጣም በሚያሳዝን ሁኔታ ምንም ግልጽ ባልሆነ ሁኔታ ነው። ከዚህ በፊት አለች የተባለች ሴት በመሀላቸው መታ በዛ ሰጣ ገባ ውስጥ ተፈጥሮ ያው ብዙ ነገር ነው የተፈጠረው። እንግዲህ እኔ ሳምንቱን እውነቱን ለመናገር የምር በእሷም በኩል በልጅቷም አለችበት በኩል በተባለው በኩል እየሄድኩኝ ብዙ ነገር ሳጣራ ብዙ ነገር ስሰራ ነበር የነበረው። እንግዲህ እስቲ ያው ነገሩ እንደዚህ መፍታት አልፈለግኩኝም። በቃ እንደዚህ ተፈቷል ብዬ እንዲህ ማለፍ አልፈለግኩም። ቤተሰቦች እናንተም ከመጀመሪያም ጀምሮ ያለው ነገር እየተከታተላችሁት ነው። እስቲ ዛሬ ደግሞ ያው ከብዙ ጭቅጭቅ ከብዙ እኔ እንጃ ልመናም ልበለው እኔ ከብዙ ነገር በኋላ ልጅቷ ፈቃደኛ ሆናለች። ያው ከዛም በኋላ ደግሞ ብሌንንም ማሳመን ነበረብኝ። በዚህ አጋጣሚ ያው ብሌን የምር ማመስገን እፈልጋለሁ። ይሄ እንደዚህ ነገር ተፈጥሮ እንግዲህ እሷ ከዚህ በኋላ እንደው ምንም አይነት ቪዲዮ እንዲቀረጽ አልፈልግም፣ ምንም አይነት ነገር ላይ አልፈልግም። ያለውን ነገር መፍታት ባለብኝ መንገድ እፈታለሁ ብላ ነበር። ግን ደግሞ ያው ከሳምንት በኋላም ቢሆንም ተጨቃጭቀንም ለምነንም ቢሆን ልጅቷ ዛሬ ብሌን እንደምትመጣ ተነጋግረናል ማለት ነው። ያው ሮቤል ይዟት ይመጣል። ልጅቷ ከመጣች በኋላ ደግሞ እስቲ ምንድነው የተፈጠረው፣ ምንድነው የሆነው የሚለውን ነገር በግልጽ ተመልካችም እያየው እኔም ያለውን ነገር እዚህ ጋር እንረዳለን
እኮ። ያው ሰላም እንዴት ናችሁ? እግዚአብሔር ይመስገን እኔ መጥቻለሁ። ግን ያው አላውቅም ያን ያህል መረዳት አለብን ብዬ አላስብም። ስልክ ያው እሱም የተናገረው ነው እንዳልኩት ነው ማለት ምንም እኔ ያየሁት ነገር በእኔ በኩል ሆነ ስታየው እንደተናገረው ከሆነ እንዳልኩት ነው አይደለ? ውጭ ወጥቶ ያወራል ያልኩት እውነት ነው። Text አያለው ያልኩት እውነት ነው። ያ ሁሉ ነገር ደግሞ አስፈላጊ ነው ብዬ አላስብም አይደል? ማለት ያን ያህል ለእኔ ቦታ ካለው ለእኔ ክብር ካለው ምንድን ነው የእሷን ስሜት ልጠብቅ ብሎ ወጥቶ ማውራት አለበት? እሷን እንደፈለገ እሷ በደወለችበት ሰዓት በፈለገችበት ሰዓት መደወል አለበት? አላውቅም። እኔ ይቅርታ ግን ልክ ላልሆን እችላለሁ። ምናልባት ያን ሰዓት ስሜታዊ ሆኜ ይሆናል። አዎ ስሜታዊ ሆኛለሁ። ግን ደግሞ አይገባኝም።
እንግዲህ ተመልካቾች ያው ሁለት አይነት comment ነው ያየሁትኝ። በዚህ በኩል ሮቤልንም የሚደግፍ ነበር፣ በዚህ በኩል ደግሞ ብሌንን የሚደግፍ ነበር። ያው በብዛት ያው ሴቶች እንደ ያው ያለውን ነገር ቦታ ሆኖ ሲያዩት እውነት ነው የሚያጠራጥር ነገር አለ፣ ግራ የሚያጋባ ነገር አለ። በዚህ በኩልም ደግሞ በሮቤል በኩልም ያለውን ነገር ስናየው ያው እኔ እውነት የሚለው ነገር ደግሞ በሱም በኩል አለና እኔ እንደ እውነቱ ከሆነ ያው ከመጀመሪያም እስካሁን ያለው ድረስ ታውቃላችሁ ያለው ነገር እየተከታተልኩ ለእናንተ እያሳወቅኩ ነው። የሆነ ነገር በመሀል ሲኖር ደግሞ በመሀል ገብቼ ነገሮችን ለማጣራት ለመፍታት እየሞከርኩ ነው እና አሁን በተፈጠረው ነገር እኔ እንደዚህ ነው ብዬ በእውነት መፍረድ አልችልም። ምንም እንትን ማለት የምለው ነገር አይደለም። ግዴታ አራታችሁም ሶስታችሁም ባለንበት ተሰብስበን ያው የምንፈታው ነገር ነው የሚሆነው። ብሌን
ግን የሆነ እኔ እሷ ፊት መቆሜ አስፈላጊ ነው። እኔ ምን ታደርግልኛለች? እኔ ላያት አልፈልግም።
ምን አለ መሰለሽ ብሌን፣ አሁን እሱ እሷን አናግሯት ወይ እኔ እሷን አናግሪያት እንደዚህ ተባለ ብዬ ላንቺ ብነግርሽ ያው ላታምኚኝም ትችያለሽ ወይ እኔ ብቻ ለማግባባት የተጠቀምኩት የሆነ ነገር ነው የሚመስለው እና በቃ በግልጽ እሷ ትመጣለች፣ ምንድን ነው የተፈጠረው የሚለውን ትጠይቂያታለሽ።
በጣም እንዴ ሲጀመር እሱ ምን ይዟት እሱ እንትኗ ነው እንዴ እሷ ይቀበል ምናምን የሚሄደው እራሷ መጣ።
No፣ እኔ ይዣት ልመጣ ነበር፣ ግን ያው አንቺን ይዤሽ እመጣለሁ፣ እሱ ደግሞ ደውሎ ያለችበትን ቦታ ስለሚያውቅ ይዟት ይመጣል በሚል ነው። ስለዚህ በግልጽነት ያለውን ነገር እናወራለን። እሺ፣ ምንም የምንደብቀው ነገር የለም። ገባሽ? እንደዚህ ከተመልካች ጋር ሆነን አንድን ነገር ቀጥታ ካወራን ከፈታ ነው በቃ ንጹህ ነው የሚሆነው።
እኮ አለን እኮ ችግር የለም። ይሁን እናወራ፣ ችግር የለም። እኔ ጋር ደውላ ተይልኝ የማለት ድፍረት ካላት እዚህ መታ ትናገር፣ ችግር የለም አላት አይደለ? እኔ ጋር ደውላ የኔ ነው ብላ እስከመናገር ድረስ ድፍረት ያላት ሴት እዚህ ጋር ለመቆም ሲጀመር መለመን የለባትም። ምን የሚያሳፍራት ነገር አለ? ምንም እኮ አይደለም።
አንዳንድ ሰው ሚዲያ ላይ እንደዚህ ለመቅረብ ፈቃደኛ አይሆንም፣ እንደዚህ እንዲቀረጽ ፈቃደኛ አይሆንም። እና almost ሳምንት ያህል ደግሞ የፈጀብን ጉዳይ ደግሞ ይሄ ነው። እሷን አሳምነን እንደዚህ ቀጥታ ተመልካች ባለበት ነገር ነገሩ እንደዚህ ፍርጥርጥ እንዲል ስለፈለግን ነውና እስቲ ደግሞ በእሷም በኩል እኮ የሆነ የተደበቀ እውነታ ይኖራል አለ። ስለዚህ እሷ ትምጣና ያለው ነገር እንስማ አይሻልም? እንግዲህ ተመልካቾቻችን ያው ትንሽ ነገሩ ከበድ ያለ ቢሆንም already አሁን ሮቤልና ልጅቷ እየመጣች ነው፣ መንገድ ላይ ናቸው። ከመጡ በኋላ ደግሞ እስቲ ከብሌን ጋር አድርገን ምንድነው የተፈጠረው፣ ምንድነው የሆነው የሚለውን ነገር እያንዳንዱ ነገር እየጠየቅን የምንረዳ ይሆናል። የምንገኘው ኢትዮ መዝናኛ ላይ ነው። Like፣ subscribe፣ share በማድረግ የቻናላችን ቤተሰብ ይሁኑ። እስቲ ትንሽ ደቂቃ ስለሚፈልግ ለደቂቆች እንቁረጠውና ከዛ ደግሞ ተመልሰን ደግሞ እንመጣለን። አብራችሁን ቆዩ። መልካም ጊዜ። ተመልካቾቻችን እንግዲህ ሮቤል ከልጅቷ ጋር መጥቷል። እስቲ ምንድነው የተፈጠረው፣ ምንድነው የሆነው የሚለው እንግዲህ አብረን አይተን ነገሩን የምንፈት ይሆናል ማለት ነው። ሮባ እንዴት ነሽ? አማን ነው? እሺ፣ ሰላም እንዴት ነሽ? ሰላም ነው? አለን አለን።
አሁንም እንዳኮረፍሽ ነው።
ተመልካቾቻችን እንግዲህ ያው ባልነው መሰረት እንግዲህ እህታችንም መታለች። ምንድነው የተፈጠረው በሰዓቱ ምንድነው የሆነው የሚለውን ነገር እስቲ እንግዲህ የምናወራ ይሆናል ማለት ነው። እህቴ እንግዲህ ያው ከብዙ ያው ብዙ ተጨቃጭቀናል፣ ብዙ ነገር አውርተናል። በመጨረሻም ፈቃደኛ ሆነሽልኛልና በጣም ማመስገን እፈልጋለሁ። ያው ትንሽ ሰሞኑን ግራ የሚያጋባ ነገር ነው የገጠመን እና ያው አንቺንም ሰዓት አግኝቼ በደንብ ለማናገር ሞክሬ ነበር። ግን ያው ምንድነው እንደዚህ ማንኛውም ነገር ሲፈጠር ከተመልካች እኩል እኛ የምናውቀውም ተመልካችም እኩል እንዲያውቀው ነው የምንፈልገው እና ለዛ ነበር ግዴታ ካሜራ መኖር አለበት። ምንድነው የተፈጠረው፣ ምንድነው የሆነው የሚለውም በተመልካች ፊት እንዲሆን የፈለጉት እና እስቲ ቆይ አሁን ምንድነው የተፈጠረ ያለው፣ ምንድነው የሆነው፣ ያንቺና የእሱ ግንኙነት ምንድነው የሚለው ነገር እስቲ።
እኔ በቃ በጣም ነው ሮቢን ከምል በላይ ረጅም ጊዜ ነው የማውቀው። በቃ በየጊዜው ባየሁት ቁጥር ለሱ ያለኝ ስሜት እየጨመረ ነው የመጣው። አሁን በዚህ መሀል ይሄ በቃ ከሱ ሁላ መራቅ ሁላ እስከሚያቅተኝ ድረስ ነው የተቸገርኩት። እኔ እንጃ ከሱ ለመራቅ በጣም ለእኔ ከባድ ነው እሱን አጥቶ መኖር ራሱ እና ይህን ችግር እኔ እንጃ እንዴት እንደምልህ አላውቅም። ስለ በመካከላችን ያለውን ሰው መፍታት ባንችል እንኳን ሮቢን ማጣት አልችልም።
እዚህ ጋር ሰው አይደለሁም እኔ ሚስቱ ነኝ። እሺ
ኦ የኔ መቤት፣ እኔ በጣም ስለ ሮቢ ያለኝ ስሜት ማለት ነው ከምልሽ በላይ ማለት ነው።
እየሰማህ
አንተ ንገራት፣ እኔ ያለኝ ስሜት በቃ
ንገራት፣ ጭራሽ ፍጥጥ ብለሽ ንገራት። ሲጀመር አንተ ነህ እኮ ሲጀመር እዚህ ጋር ፊት የሰጣት አይደል እንዴ? ይሄ ሁሉ እንድትናገር ይሄ ሁሉ ድፍረት እንዲኖራት እኮ አንተ ነህ ያረከው። ከአንተ ዘላ እኮ እኔ ጋር እንድመጣ የፈቀድክላት አንተ ነህ። ጭራሽ ጊዜ ሰጠሁህ።
ስሜት
እንዳታስረዳኝ እንዴ
መናገር አልነበረብኝም እንዴ?
አዳምጪኝ፣ አዳምጪኝ። ይኸውልሽ እየሰማሽ ነው፣ ህይወቴን እየበጠበጥሽብኝ
ውድ ቤተሰቦቼ፣ የኔስ ህይወት
ምን ያንቺ ህይወት ከእኔ ጋር ምንም ግንኙነት እንደሌለሽ ታውቂያለሽ። እኔ ሌላ ሰው ነኝ፣ አንቺ አይደለሁም እንዴ?
እኔ በጣም ነው ስላንተ ያለኝ ስሜት ማለት ነው።
ገደል ግቢ፣ ገደል ግቢ።
ቆይ አንዴ።
የኔ ባል ነው፣ አንቺ ስሜት ገደል ይግባ።
እኔ ልተወው አልችልም።
ገደል ግቢ።
ትሰሚኛለሽ?
አይመለከተኝም፣ አይመለከተኝም ስለ አንቺ።
ስለ እኔ ላይመለከትሽ ይችላል። እኔ ግን ስለ እሱ ያለኝ ስሜት በቃ ምንም የሚያበቃ አይነት አይደለም።
እሺ ቆይ አንዴ፣ እስቲ ቆይ ነገሩን አስረጂኝ ሮቢ፣ የሆነ ግልጽ ይሁን። አሁን እዚህ ጋር የሆነ ጭቅጭቅ ወደ ድብድብ እያመራ ነው ነገሩ እና መቼ ነው ይሄ ነገር የተፈጠረው? እስኪ ቆይ አሁን ለመጀመሪያ ጊዜ text የደረሰ መቼ ነው? አንቺስ መቼ ነው እሱን የምታውቂው?
በጣም ረጅም ጊዜ ነው።
እኔ አንተም አጥቶ መኖር አልችልም። ቢያንስ እንኳን እንድታወራኝ እፈልጋለሁ። በጣም ቀን በቀን ባየሁት ቁጥር ቪዲዮዎችን እንዴት ፍቅር እየጨመረ እንደመጣ ማለት ነው። በቃ በጣም ላንተ ያለኝ ስሜት ከምልህ በላይ ቀን በቀን ነው እየወደድኩ የመጣሁት።
ይኸውልሽ መቅደስ፣ አሁንም እሷን ፊትም ቤተሰቦቻችን ፊትም ልንገርሽ፣ እኔ ያንቺ ልሆን አልችልም። እስካሁንም እያወራሁሽ የነበረው በምታደርጊው ነገር በምትልክልኝ text ራሴን ላጠፋ ነው፣ ራሴን እጎዳለሁ ስትይ ነው እያወራሁሽ የነበረው። የሚስቴንም ስሜት ጎድቼ ልረዳሽ የሞከርኩት ማለት ነው። ይሄ ነገር እንዳይሆን ብዬ ነው። የሆነ ነገር ራስሽ ላይ አድርገሽ ደግሞ ጸጸት እንዳይሰማኝ ብዬ ነው። አሁንም ይሄን ሀሳብሽ እንድትቀይሪ እፈልጋለሁ። እባክሽ
ጭራሽ ማለት ነው ይኸውልህ፣ አሁን ካላወራኸኝ ጭራሽ block የምታደርገኝ ከሆነ ጭራሽ እየባሰብኝ ነው የሚሄደው። ሰምተኛለህ? ቢያንስ እንኳን መልስ ደህና እንድታወራኝ እፈልጋለሁ። ሰምተኛለህ? እኔ አንተን አጥቶ መኖር አልችልም፣ አልችልም። ምን ማለት ነው? እንዴት ነው በአንድ ጊዜ ተኝ የምትለው? ይሄ ሁላ ጊዜ ጠብቄ እኔ አልችልም።
ይኸውልሽ መቅደስ፣ በአንቺ ምክንያት ህይወቴ ተበላሽቷል። ይኸው እየተበጠበጠ ነው ህይወቴ። እባክሽን ውድ ቤተሰቦቼ እኔ ምን ላድርግሽ? ልጅቷን ስሜቷን እያያችሁት ነዋ።
የኔ ስሜት ቢያንስ እንኳን ስለ እኔ ስለ እሷ ስሜት ምን አገባኝ?
እኔ
የኔ ስሜት እያለ ምን ማለት ነው?
ይሄ የምትወጂኝ ከሆነ እኮ የምወደውን ነገር ማክበር አለብሽ። ሲጀመር ገባሽ? አንደኛ ያጠፋሽው ጥፋት አንቺ text መላክ አልነበረብሽ። ከእሷ ሲጀመር ከየት ነው ያመጣሽው ስልኳን? እሺ ማን ነው የሰጠሽ?
እንዴት ነው ሲጀመር በዚህ ሁኔታ እንዴት ነው ጭራሽ አይደለም።
ጥፋተኛ ነሽ አይደለሽም? ይሄን ብቻ ነው ማወቅ የምፈልገው።
መደወሌ ነው ጥፋት?
አዎ። እንዴት ካለኔ ፍቃድ ጭራሽ ደግሞ የነገርሻት መልእክት እኮ ፍቅሬን ተይልኝ የምወደውን ተይልኝ እኮ ነው ያልሻት። እኔ እና አንቺ ምን ግንኙነት አለን ሲጀመር ማለት ነው?
በቃ ሁሌም እኔ በዚህ ስሜቴ በዚህ ፍቅር ማለት ነው አእምሮ ተደፍኗል እምለው ሁላ ማለት ነው። በቃ ስላንተና ስላንተ ስለዚህ እሷ ምን ማለት ነበረብኝ? ጭራሽ አንተን አስፈቅጄ ነው እንትን ማለት የነበረብኝ ማውራት የነበረብኝ በዚህ ሁኔታ ሆኜ።
ይኸውልሽ መቅደስ፣ አሁንም ከመስመር እያለፍሽ ነው። እኔ ህይወቴ እንድመራበት የመረ የምትፈልጊ ከሆነ ወይ ደግሞ የእውነት የምታፈቅሪኝና የምትወጂኝ ከሆነ እባክሽ ፍቅር ማለት ነው እንዴ መስዋዕትነት መክፈል እኮ ግዴታ አንቺ መሆን የለብኝም አይደለ?
እኔ የኔና የኔ እንድትሆን
እኔ ሌላ ሰው ነኝ። ልቤ ከአንቺ ጋር አይደለም። እኔ ልቤ ከሌላ ሰው ጋር ነው ያለው። በጣም ብዙ ዓመት ብዙ ብዙ በጣም ብዙ ብዙ ጊዜ የተፈተንኩበት ፍቅር ነው እኮ። እንዴት በቀላሉ እንደዚህ ልታደርጊ ሲጀመር?
ቢያንስ እሷ አጠገባ ሆነ ሊሆን ይችላል። እኔ ግን ቀን በቀን እያየው በመጣው ቁጥር በቃ ፍቅር እየጨመረ ነው
እኮ። ያ ነገር እንዳይፈጠር ብዬ በስነ ስርዓት በአግባቡ እያወራሁሽ ነበር። አንቺ ያደረግሽው ነገር ደግሞ ሌላ ነገር ነው። ገባሽ? አሁንም እያወራሁሽ ያለው ተረጋግቼ ማለት ነው። ሴት ስለሆንሽ ነው። ገባሽ አይደል? አሁንም እያልኩሽ ያለሁት እኔ አንቺ ምንም ቦታ የለኝም። አሁንም እንድታውቂ የምፈልገው አይደለም አሁን ፍቅረኛ ኑሮኝ ላገባ ተዘጋጅቼ ነው የምልሽ። እኔ single በሆነ ራሱ ምንም ቦታ ይኖረኛል ብዬ ለአንቺ ብዬ አላስብም።
እሺ እኔ ምን ልሁን? እኔ ምን ልሁን እንዴ? ቦታ ሊኖረኝ እንዴ? ይሄን ያክል ጊዜ ቢያንስ እንኳን በማወራ ቁጥር ቦታ ሊኖር ይገባል እኮ። እኔ ቀን በቀን ሰማኛለህ፣ ቀን በቀን ያንተን ቪዲዮ ባየው ቁጥር ፍቅሬ እየጨመረ እያገረሸብኝ ነው የመጣው። ቢያንስ እንኳን ሴት እህት የለም ቢያንስ መረዳት መቻል አለብህ እኮ ትንሽ እንኳን ተረዳኝ።
ስለተረዳሁሽ እኮ ነው እስካሁንም ሳወራሽ የነበረው።
በቃ ከዚህ በላይ መረዳት መቻል አለብህ እንዴ ማለት ነው። ቢያንስ ስለ እንዴ ቀላል ነገር አይደለም። አዎ ከባድ ነገር ነው። እሷን እኔ ግን በጣም ነው የማፈቅረው። ስለ እሷ ስሜት እራሱ ማሰብ አልችልም። የኔን ስሜት ትቼ ነው ስለ እሷ ማስብ ጭራሽ አልችልም። እኔ እኮ ፈልጌው አይደለም ፍቅር ነው ይሄ ሁላ እንዴ። ቢያንስ እንኳን ፈልጌው ነው እንዴ? ቢያንስ አንዴ እንኳን አዳምጠኝ። ተይዣለሁ። እኔ በአንተ ፍቅር ቀን በቀን ባየሁት ቁጥር ቪዲዮዎችን በጣም ነው እኔ የምወደው እኮ እንዴ። ከዚህ በላይ እኔ በጣም ቢያንስ እንኳን እንዴ አንዴ እንኳን ማለት ነው ቢያንስ እንኳን እኔ የምፈልጌው ነው። በጣም ቀን በቀን እኮ ነው እያፈቀርኩ ያለሁት። እባክህ ቢያንስ እንኳን ለአንዴ ተረዳኝ። ለምንድን ነው የማትረዳኝ ግን?
ይኸውልሽ እኔ ምንም የምረዳሽ ነገር የለም ከዚህ በኋላ የእውነቴን ነው። በቃ ከዚህ በኋላ ምንም ልረዳሽም አልፈልግም።
እንዴ
ብዙ ጊዜ ተረድቼሻለሁ። አሁን ፍላጎትሽ ምን እንደሆነ ምንም ላቅ ስለማልቻልኩኝ መቅደስ በእናትሽ እኔ ራሱ እየተረበሽኩ ነው።
ቢያንስ ለአንዴ እንኳን አትረዳኝም?
እንግዲህ ውድ ቤተሰቦች ሁሉም ነገር እንዳያችሁት ነው። እኔ እንዲህ ያን ነገር እንዲፈጠርም አልፈለግኩም ነበር፣ ግን ግዴታ እኔ ንጹህነቴን ማሳወቅ አለብኝ። በቃ ራሴን አጠፋለሁ ነው የምትለው ፍቅር። ይኸውልሽ ብሌን፣ አሁንም መረዳት የማትችይ ከሆነ እኔ ምንም ማድረግ አልችልም። የልጅቷን ሁኔታ እያየሽ ነው ራስሽ አይደለ ማሬ? ዮኒ አንተም ያለውን ነገር እያየህ ነው። እኔ በጣም ጨንቆኛል። ገብርኤልን እኔ የእውነቴን ነው የምነግራችሁ ውድ ቤተሰቦቼ፣ ባላጠፋው ጥፋት ጥፋተኛ ሆኛለሁ። በዚህ ላይ ህይወቴ የተበጠበጠ ነው።
በዚህ ላይ ደግሞ ልጅቷ የምታወራው ነገር ሌላ ነገር ነው። በቃ ራሴን ላጠፋ እጠፋለሁ ነው የምትለው። እኔ እዚህ ጋር በመሀል ላይ
እንግዲህ ተመልካቾች ትንሽ ራሳቸው እስኪ ትንሽ ይነጋገሩ፣ ያለውን ነገር እስቲ መፍታት ባለባቸው መንገድ እስቲ ተነጋግረው ቢፈቱ ይሻላል በሚል ነበረ እንደናንተ እንደ ተመልካች ከኋላ ሆኜ ሳይ የነበረው። እንግዲህ ብሌን ብዙ ግራ የሚያጋቡ ነገሮችን ሰምቻለሁ፣ አይቻለሁ። እንግዲህ ያው ያለውን ነገር ሮቤልን ትረጇለሽ ብዬ አስባለሁ። ምንም ግልጽ እንደሆነ ብቻ ልጅቷም ያለችበት በኩል ደግሞ ሮቤል ያለውን ነገር መረዳት መቻል አለብን። አንቺን መረዳት መቻል አለብሽ።
አንተ ምን ተረዳህ ካየኸው ነገር?
ትንሽ ልጅቷ በጣም ነው የምታሳዝነው። እንደምትወደው እንደምታፈቅረው ነው የሚያሳየው።
እሺ ይሄ ሁሉ ድፍረት እንዲኖራት ሁሉ ነገር እንደዚህ እንድትወደው ተስፋ እየሰጣት የነበረው ማን ነው? እሱ ነው አይደል?
እኔ እንደዚህ እንደዚህ ነው ብዬ መፍረድ አልፈልግም።
አሁን አይደለም ይሁን አሁንም እሷ እያለች ያለችው እኔን መረዳት አልፈለግሽም። የእውነቴን ነው የምልሽ። እያየሽ ነው ያለው ሁኔታ ራሴን ላጠፋ አጠፋለሁ እያለች
ታጥፋ።
ከመቼ ወዲህ ነው ጨካኝ ሰው የሆንሽው?
ጨካኝ ነኝ፣ አታጥፋ። አንተ ምን አገባህ? እዚህ ደረጃስ ምን አስደረሰ? እሺ እህትና ወንድም ነበራችሁ፣ እሺ ጓደኛሞች ነበራችሁ። ልክ ነገሩን ወደ ሌላ ነገር ስቀይረው አንዴ ትነግራታለህ፣ ማይገባት አይነት ነገር ከመሰለ መራቅ፣ ቀን በቀን እያወራሃት በሄድክ ቁጥር ፍቅሯ እንደሚጨምር አታውቅም ነበር?
ቀን በቀን አላወራትም።
ነገረችህ እኮ አይደል እንዴ?
ቀን በቀን ልጅቷ የምታወራው ራሱ አታውቅም።
ተስፋ ሰጠኸኝ አለችህ እኮ።
ምንም ተስፋ አልሰጠኋትም። እኔ እንደምታየው ነው። አሁን ራሱ ራሴን ላጠፋ ነው ያለች እኮ ነው
ለዛ ነው ወጥተህ ስታወራት እኮ ታጥፋ። ብትተዋት ኖሮ ማንም አታተጥፍም።
አይደለም እንደዚህ መጨከን የለብንም። ልጅቷ እንደዚህ ተጎድታ እንደዚህ አይነት ነገር
አንቺ ታስቢ እንዴት አንቺ ላይ ማግጣለሁ ብለሽ ታስቢያለሽ?
እሺ አሁን ምንድን ነው እሺ ታዲያ ማድረግ ያለብን? ታይልኝ ብለኛለች። ልተውላት ነው?
መጨከንም የለብንም ያለውን ነገር ብቻ ያው ምክንያቱም ልጅቷ እንደዚህ ሆና ትተናት መሄድ የለብንም። እኔ ግዴታ እሷን እጃውን ራሱ ማውራት አለብኝ፣ ማረጋጋት አለብኝ።
አለብክ እንዴት አይነው አዋራት፣ ሁለታችሁም አዋራት፣ በደንብ አዋራት። ይቅርታ፣ እኔ ግን ከዚህ በላይ መስማት አልችልም። ራሴን ማዳመጥ እፈልጋለሁ። ከራሴ ጋር ማውራት እፈልጋለሁ።
ብሌን፣ እኔ ዮናስ ማርያም፣ እኔ በቃ ምንም ግራ እየገባኝ ነው ያለው። ምንድነው የተፈጠረ ያለው ነገር አላውቅም። ቆይ እሺ እሷ ካልተረዳች ማን ነው የሚረዳኝ?
ሮቤል ሂድና አሁን ብሌንን እስኪ ሄደህ አናግራት። እንደዛ ነው የሚሻለው። አይሻልም? ብቻዋን አትተዋት፣ ሂድ አናግራት። ተመልካቾቻችን እንግዲህ still ይሄ ነገር አልተቋጨም። ግራ የሚያጋባ ነገር ውስጥ ነው ያለ ነው። ልጅቷም እንደዛ ሆና ትተናት መሄድ የለብንም። የማይሆን ስሜት ውስጥ ነው የነበረችው እና እስቲ ደግሞ ሄጄ ያለውን ነገር እሷንም ማረጋግቼ ያለውን ነገር ለማውራት እሞክራለሁ። እስቲ ቀጣይ ደግሞ ምን ይፈጠራል ምን ይሆናል የሚለውን ደግሞ እስቲ በቀጣይ ደግሞ ምን ተፈጠረ የሚለውን አብረን የምናየው ይሆናል። የምንገኘው ኢትዮ መዝናኛ ላይ ነው። Like፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እስቲ ምን ማድረግ አለብን የሚለውን በዋነኛነት comment ላይ የገባችሁ እስቲ ምን ቢሆን ጥሩ ነው የሚለውን comment ላይ ጻፉልኝ። የእናንተን comment አይቼ ቀጣይ ላይ ምን መሆን አለበት የሚለውን ማድረግ ይሆናል ማለት ነው። መልካም ጊዜ፣ መልካም ቆይታ።